ሁላችሁም እጃችሁን ሲከፍ አድርጉ። ትምህርተ መስቀል ስሩ። መስቀል ኃይላችን ነው በሉ። መስክሩ በደንብ። መስቀል ኃይላችን ነው። የሚያጽናን መስቀል ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛ በመስቀሉ እንድናለን፣ ድነናልም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ኃይል ቀሲስ ኃይለ መስቀል የሉሜ ወረዳ ቤተ ክህነት ምክትል ስራ አስኪያጅ፣ ክቡር አባታችን ቀሲስ አባተ የዚህ ታላቁ ቤተ መቅደስ አስተዳዳሪና የዚህ ሁሉ መንጋ ጠባቂ፣ ክቡር አባታችን ቀሲስ ዘካርያስ ሞገስ የቢቃና የሙዳ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ የአድባራቱና የአስተዳዳሪ የገዳማቱ አስተዳዳሪ፣ ሁላችሁም በየማዕረጋችሁ በዚህ ቅዱስ ስፍራ የተሰበሰባችሁ የቅዱስ ባለወልድን ደጉን ዜና ለመስማት የተሰበሰባችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የደብሩ ሰንበት ትምህርት ቤትና ከየአድባራቱ የመጣችሁ ሰንበት ትምህርት ቤት አባላት፣ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? ያደረ ብቻ እግዚአብሔር ይመስገን ይበል። እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ምስጋና ይገባል የምትሉ ከሆነ ከፍ አድርጋችሁ አመስግኑ። አትለይምና እናቱ እናታችን ድንግል ማርያም ስሟ የተመሰገነ ይሁን። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን መላእክት እግዚአብሔር ባከበራቸው መጠን ምስጋና ይድረሳችሁ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን መላእክት እግዚአብሔር ባከበራቸው መጠን ምስጋና ይድረሳቸው። ለቅዱሳን አመስግኑ። ሁላችሁም እስቲ እኔ እቀድማለሁ እናንተ በመከተል ትላላችሁ። የምስራች በሉ እስቲ፣ የምስራች። አዎ፣ እኔ የምስራች ልበላችሁ፣ እናንተ ምን እንደምትሉ ደግሞ ልስማ። የምስራች። የምስራች ሲባል ምንድን ነው የሚባለው? ምስር ብላ። ዛሬ እኮ ፍስክ ነው፣ ምስር እንዴት ይበላል? እና የምስራች ሲባል ምንድን ነው የሚባለው? ምስር ብላ ይባላል። እውነት ነው። የምስራች ልነግራችሁ ነው። እንኳን ደስ አላችሁ። ይህንን የምናገኘው የቅዱስ ሉቃስ ወንጌል ምዕራፍ 2 የምናገኘው ቅዱስ ቃል ነው። ቁጥር 10 ላይ የምስራች ብሎ የተናገረው መልአኩ ቅዱስ ገብርኤል ነው። የተነገራቸው ደግሞ በረኝነት ስፍራ ለነበሩ ለእረኞች ነው። በየተራ እየተፈራረቁ በከብት እረኝነት ለሚታወቁ፣ በዱር ላይ ለሚገኙ ለእነዚህ የተነገረ ቅዱስ ቃል ነው። ለእኔና ለእናንተም መልአኩ የምስራች ይበለን። ምናልባት እኔና እናንተ ብዙ የምስራች የተባልንበት ሁኔታ ይኖር ይሆናል። የሚያስደስት ነገር ላይ የምስራች ተብለናል። ደግሞ ስናዝን እግዚአብሔር ያጽናችሁ ተብለን ይሆናል። ስለዚህ የምስራችሁን ቅዱስ ገብርኤል ለእነዚህ እረኞች ለምንድን ነው የነገራቸው ያላቸው እንደሆነ፣ እንደሚታወቀው በ29 የወሩ መጨረሻ ላይ የምናከብረው በዓለ ወልድ ብለን እናከብራለን። በዓለ ወልድ ማለት የወልድ በዓል የሚል ትርጓሜ ነው ያለው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ዕለት የምንናገርበትና የምንተርክበት የምንዘረዝርበት ዕለት ነው ይመስለኛል። ሁላችሁም ከአራቱም አቅጣጫ የተሰበሰባችሁት ድንቅ ነገር ሰምታችሁ ሳይሆን አይቀርም። አለ ምክንያት አልተሰበሰብንም እና የምስራችን በኋላ በደንብ አድርጌ እነግራችኋለሁ። ግን ከምስራችሁ በፊት እነሆ ከአውግስጦስ ቄሳር ትእዛዝ ወጥቶ በነበረበት ሰዓት ለድንግል ማርያም የታጨ እጮኛዋ ዮሴፍ ወደ ቤተልሔም ወይም ወደ ይሁዳ ይዟት ሄደ ይላል። አውግስጦስ ቄሳር ማለት ማን ነው? ከየት ነው የመጣው የሚለውን እስቲ በትርጓሜ እንየው።
ልብ በሉ። ስለ ትርጓሜው ስናነሳ ሀተታ ይልና በሮም ሀገር አንድ ንጉሥ ነበረ። ይህ ንጉሥ ታዲያ በጉልበቱ የሚተማመን ስለነበረ ንጉሥ እንደሚታወቀው አይከሰስ ሰማይ አይታረስ እንዲሉ እሱ የፈለገውን ፈላጭ ቆራጭ ነውና የአንድ ጎልማሳ ሚስት አለውዴታ በግዴታ ልድረስብሽ አላትና እርሱም በዛ መልኩ ሐሳቡን ፈጸመ እና እርሷም ባሏን ስለምትወደው እንዲህ አይነት ነውር ለምን ያደርግብኛል አለችና ሄደችና ታንቃ ሞተች ይላል። የእግዚአብሔር ልጆች ኑሮ ሲመራቸው እኮ ታንቀው የሞቱ አሉ አይደል? ኑሮ ሲመራቸው መርዝ ጨልጠው የሞቱ ይኖራሉ። ግን ግድ የላችሁም፣ ተስፋ አትቁረጡ። በተለይ ክርስቲያን ተስፋ የሚቆርጥ አይደለም። እኛ ማለት ስንቃችን ተስፋችን ነው። ተስፋ ሰንቀን የምንሄድነን ክርስቲያኖች። ስለዚህ በሆነ ባልሆነው ነገር ልንረበሽ አያስፈልግም፣ ልናዝን አያስፈልግም፣ ለሞት ራሳችን ልንጋብዝ አያስፈልግም። ሰው ራሱን አንቆ የሚሞት ከሆነ የሥላሴን ሕንፃ ማፍረሱን እንደሆነ ኃጢአት መሆኑን የሚያውቅ ሰው ራሱን በራሱ አያጠፋም። ይቺ ሴት ግን ራሷን አጠፋች ይላል። ልብ በሉ እና የሚገርመው ታዲያ የእርሷ ወንድሞች እናታችን የሞተችው በዚህ ንጉሥ ምክንያት ነው አሉና ንጉሱ ጣዖት ቤት ገብቶ ሰውቶ ሲወጣ እርሱን ሸምቀው ገደሉት ይላል። ተበቀሉት ማለት ነው። ልብ በሉ። አውግስጦስ ቄሳር የሚለው ከየት መጣ የሚለው ማየት ስለሚያስፈልግ ነው። እና የሚገርመው እርሱን ገደሉት። ህዝቡ ተሰበሰበና አንድ ሀሳብ አመጣ። እርሷስ የሞተችው እርሱስ የሞተው ለምንድን ነው ከኛ አንድ ሰው ስላሰለጠን ነው ብለው ይሄንን ሀሳብ አመጡና 120 ባውላ ይላቸዋል። እነዚህን ሰዎች በእነሱ ላይ ሾሟቸው ይላል። ልብ በሉ። ከነዚህ ከ120ው ቤተሰብ መካከል የአንዱ ሚስት ጸንሳ የመውለጃዋ ወራት ደረሰ። ምን ደረሰ አልኳችሁ? የመውለጃዋ ወራት ደረሰ። የመውለጃዋ ወራት ግን ሲደርስ ይላል እናትየዋ ሞተች። 9 ወር ያህል በማህፀኗ ተሸክማ የነበረች እናት ነፍሷ ከስጋዋ ተለየ እና የሚገርመው እርሷን ገንዘው አጥበው አጣጥበው ወደ መቃብር ለማስገባት ሲሉ ይላል። በጣም ታምር ነው የምነግራችሁ፣ ይህም የምስራች ነው። ያን ጊዜ አስከሬን የነበረችው ሞታ የነበረችው ሴት ማህፀን ውስጥ ያለው ጽንሱ ተንቀሳቀሰ ይላል። ክብር ለአምላካችን ነው። ደስ ይበላቸው እግዚአብሔር ልጆች። ጽንሱ ተንቀሳቀሰ። ያን ጊዜ እንዲህ አሉ፣ ሕያውን ከሙታን ጋር እንዴት አብረን እንቀብራለን? ስለዚህ ይህ ሕፃን በሕይወት መኖር አለበት አሉና ሕፃኑን አወጡት ከማህፀኗ። ተመልከቱ። እና ይህ ሕፃን አደገ እና በብዙ ጉልበት ያደገ ሰው ስለነበረ እነሆ በዚህ አጋጣሚ እርሱ ጉልበተኛ ስለሆነ መላ በወቅቱ የነበሩትን ጠጋባ የሚባሉትን በሙሉ ገደለና ጨረሳቸውና ከዛ በኋላ ስልጣኑን ያዘ ይላል። አውግስጦስ ቄሳር ይባላል። ተመልከቱ፣ አውግስጦስ ቄሳር ይባላል። እና ልቢዮስ የሚባለው ጋቢዮስ የሚባለውን ወለደ። ጋቢዮስ የሚባለው አውግስጦስ ቄሳር የሚባለውን ወለደ ይላል። የመጀመሪያው ቄሳር የሚባለው ማን ነው? ልቢዮስ ነው የሚባለው። የሁለተኛው ደግሞ ጋቢዮስ ይለዋል። ስለዚህ ልቢዮስ ጋቢዮስን ወለደ። ከዛ ደግሞ ጋቢዮስ የሚባለው አውግስጦስ ቄሳርን ወለደ ይላል። ስለዚህ በሶስተኛው ቄሳር በአውግስጦስ ቄሳር ጊዜ ድንግል ማርያም የመውለጃ ወራት ደረሰ። ተመልከቱ፣ ተሰደደች ወይም በይሁዳ ሄደች። የመውለጃ ጊዜ ደረሰ። ቦታ አልነበረም፣ ስፍራ አልነበረም። በዛ ግን ወለደችው ልጇን ጌታችን መድኃኒታችን ኢየሱስ ክርስቶስን ወለደችው። ክብር ለአምላካችን፣ ደስ ይበላችሁ እግዚአብሔር ልጆች። ወለደችው። ያን ጊዜ ይላል አውራጣቱን ጠቀለለችው ይላል። ተመልከቱ፣ አውራጣቱን ምን አለችው? ጠቀለለችው። ዮሴፍና ኒቆዲሞስ አንተን እንደዚህ ጠቀልለሃል ስትል አውራጣቱን ጠቀለለችው ይላል። ከዛ በኋላ ደግሞ መላ ሰውነቱንም እንደጠቀለለችው ይናገራል። ልብ በሉ፣ እንደጠቀለለችው ይናገራል። ብታጣ ይልና አንድም ዮሴፍና ኒቆዲሞስ ይላል በዛን ሰዓት እንዲህ አድርገው ይጠቀልሉሃል ስትል ጠቀለለችው ይላል። ልብ በሉ። አንድም ይልና ካህናት ያንተን ስጋ በየዕለቱ እንዲህ ይጠቀልላሉ ስትል እርሱ ምን አለች ይላል? ጠቀለለችው ይላል። ሕፃን ሲወለድ እናንተ በጨርቅ ይጠቀልላል አይደለም? ስለዚህ ከድንግል ማርያም የመጣ ነው። አዎ ተመልከቱ። ስለዚህ ስፍራ አልነበረም። በከብቶች በረት ተወለደ ክርስቶስ። ስፍራ አልነበረም። እርሱ ሁሉን ያዘጋጀ የተራበውን የሚያበላ የተጠማውን የሚያጠጣ ለሁሉም መጠለያ የሚሰጥ አምላክ ግን የተወለደበት ስፍራ የከብት በረት ነበረ፣ የእንስሳት ማደሪያ ነበረ። እና እስትንፋሱን ለእርሱ ገበሩለት፣ መባ አቀረቡለት። ሰው ያለውን ከሰጠ ንፉግ አይባል ማለት። ስለዚህ እንስሳቱ ለእርሱ እስትንፋሳቸውን ገበሩለት፣ አሟሟቁት ይላል። አረ እንኳን ደስ አላቸው የእግዚአብሔር ልጆች። ሰው ዛሬ አነሰ በዛ ሳይል የአቅሙን ስጥ የሚባለው ከዚህ ነው፣ ከመጽሐፍ ቅዱስ የተነሳ ነው። ስለዚህ ሄደ ምስራች ታዲያ ሄደና ነገራቸው። እረኞችን ገና መልአኩን ሲያዩት እረኞቹ ፈርተው ነበረ። መልአክ ግን ሰውን ማስፈራራት ሳይሆን ማጽናናት ልማዱ ነውና አይዟቸው፣ አትፍሩ፣ እነሆ በዳዊት ከተማ ለሕዝቡ ሁሉ የሚሆን የሕዝቡን ኃጢአት ሁሉ የሚያስወግድ ታላቅ ንጉሥ ክርስቶስ ተወልዶላችኋል አለና መልአኩ አበሰራቸው። እኛም የምስራችን ወስደናል። እንኳን ደስ አላቸው እግዚአብሔር ልጆች። ክርስቶስ ከተወለደ በኋላ ያለውን ታሪክ ልንገራችሁና ትምህርቴን ልጨርስ። ሌላ ደስ የሚል የምስራች ስላለ እናንተ በጉጉት እየጠበቃችሁ እንደሆነ እርግጠኛ ነኝ፣ እተማመናለሁኝና የሚገርመው ክርስቶስ ከተወለደ በኋላ ከሩቅ ሀገር ሰብአ ሰገል እንደመጡ የቅዱስ ማቴዎስ ወንጌል ምዕራፍ 2 ላይ ያስቀምጣል። ከሩቅ ሀገር ሰብአ ሰገል መጡ። የሚገርመው ታዲያ ሰብአ ሰገል እየሄዱ በነበረበት ሰዓት የሚመራቸው ኮከብ ጠፋባቸውና የተወለደው የአይሁድ ንጉሥ ወዴት ነው ብለው ጥያቄ ያቀረቡ። ተመልከቱ። ለምንድን ነው ሰብአ ሰገል ጥያቄ ያቀረቡት? ለምንድን ነው ጥያቄ ያቀረቡት ያላችሁ እንደሆነ ኮከቡ ከሰው ሲደርሱ ምን ይላቸው ነበረ? መንገድ የሚመራቸው መንገድ ይሰወርባቸው ነበር። ኮከቡ ከነሱ ይለይ ነበር ከሰው ጋር ሲደርሱ ይላል። ከሰው ሲለዩ ደግሞ ኮከቡ ይመራቸው ነበር ይላል። በኮከብ ለምንድን ነው የመራቸው ያላችሁ እንደሆነ እነሱ ኮከብ አምላኪ ስለነበሩ በሚያመልኩት ለመሳብ ነው ይላል። ተመልከቱ። ላሙን የሚያመልኩ የላሙን ምስል የሚያመልኩትን በዛ መልኩ እያደረገ በሚያመልኩት ነገር እየገባ እግዚአብሔር ብዙ ሰዎችን መልሷል። ብዙ ሰዎችን መልሷል። እና ሰብአ ሰገል ይህን ጥያቄ ሲያቀርቡ ሄሮድስ ታዲያ የልቡን በልቡ የሆዱን በሆዱ ይዞ እርር እያለ ውስጡ ነገር ግን በአፉ እየሳቀ ጠየቀ፣ ተረዳ። ሰብአ ሰገልን ጠየቃቸው። እነሱም ታዲያ ያለውን ነገር ነገሩት። በወቅቱ ያሉትን ሰዎች ነግረውታል። ሂዱና ስገዱለት፣ እኔም ደግሞ መጥቼ እሰግድለታለሁ የሚል በአፈቀላጤነት ነገራቸው። እነርሱም ታዲያ ሐሳቡን ይዘው ሄዱ። ተመልከቱ፣ ሄዱ። ሰብአ ሰገል ክርስቶስን ከእናቱ ከድንግል ማርያም ጋር አገኙት። ተመልከቱ፣ ሲደርሱ ደስ አላቸው። ሲደርሱ ደስ አላቸው። የሚገርመው ሰብአ ሰገል ጉዞ ያደረጉበትን ዕድሜ ሲገልጽ 2 ዓመት ፈጅቶባቸዋል ይላል። ክርስቶስ የተወለደበት ስፍራ ለመድረስ 2 ዓመት ፈጅቶባቸዋል። ያን ጊዜ መጀመሪያ ያደረጉት ምንድነው? ሰገዱለት። ከዛ በኋላ ምን አደረጉ? ወርቁን፣ ዕጣኑን፣ ከርቤውን ሰጡት ይላል። አምላክ ነህ ሲሉ ምን ሰጡት? ወርቅ ሰጡት። ካህን ነህ ሲሉ ለክህነቱ ዕጣን ሰጡት። ደግሞ መራራ ሞትን የምትታገስና መራራ ሞትን የምትቀምስ ነህ ሲሉ ከርቤ አቀረቡለት ይላል። የእግዚአብሔር ልጆች፣ ወርቅ ያመጣለት ሰብአ ሰገል ወርቅ አመጡለት። ዛሬ አሁን በቤተ መቅደስ በቤተ ክርስቲያን አስራት በኩራት ሲባል እውነት ለመናገር ወርቅ የሚሰጥ ሰው እኮ ብዙ የለም አይደል? ወርቅ የሚሰጥ ብዙ የለም። አንዳንድ እናቶች አሉ፣ ደጋግ እናቶች፣ የክርስቶስ ፍቅር ከነሱ በላይ የሆነባቸው ወርቃቸውን ብራቸውን የሚሰጡ አሉ። እናንተም አትሰጡም እያልኳቸው አይደለም። በወርቁ ፋንታ ወርቅ የሚገዛ ብር ትሰጣላችሁ፣ የምትታሙ አይደላችሁም። ተመልከቱ። ስለዚህ ወርቅም ብንሰጥ ብርም ብንሰጥ ዕጣንም ብንሰጥ ከርቤም ብንሰጥ ዘቢብም ብንሰጥ መጽሐፍ ቅዱሳዊ ነው እንጂ እኛ ድንገት ሲያገረሽብን ወይም ደግሞ ስለተረፈን አይደለም የምንሰጠው ነው። ተመልከቱ። ስለዚህ ይሄን ሁሉ ያደረጉበት እነዚህ ሰብአ ሰገል ክርስቶስ የተወለደበትን ስፍራ እናያለን አሉ። እንዳዩትም አልቀረም። ክርስቶስ ተወልዶ እነሆ አገኙት፣ ለሱም መባ አቀረቡለት። ክብር ለአምላካችን ይሁን። ደስ ይበላችሁ። ሌላውና የመጨረሻው የምስራች የምነግራችሁ ዛሬ ምናልባት እዚህ የተሰበሰባችሁት ቅድም ብያችኋለሁ፣ የሆነ ነገር ሳሰሙ አይደለም። ለብዙ ዘመን በዚህ ቦታ ላይ ድንቅ ነገር የተሰራበት ስፍራ ነው። ሁል ጊዜ በአእምሯችሁ እንደማይጠፋ አምናለሁ። ቅዱስ ባለወልድ የሰራውን ታሪክ፣ ቅዱስ ባለወልድ የሰራውን ታሪክ ልንገራችሁ። በ1998 ዓመተ ምህረት የካቲት 88 ዓመተ ምህረት የካቲት 18 ለ19 ዋዜማ ላይ ማለት ነው። እና የሚገርመው ከዚህ ነዋየ ቅድሳቱና ታቦቱ ጠፍቶ ነበረ እና ወደ ሌላ ሀገር ወደ ውጭ ሀገር ለመውሰድ process ጀምሮ በነበረበት ሰዓት እንግዲህ አውሮፕላኑ አልሄድ ብሎ አልንቀሳቀስ ብሎ በነበረበት ሰዓት ሲፈተሽ ካህን ሲያዩ አሁን ታቦት ነው። ታቦቱ ሲታይ ዘብዮ የሚል አለ። ስለዚህ ይሄ ነገርማ ታቦት ነው አሉና ካህኑ ታቦቱ መመለስ አለበት ተባለና ታቦቱ እነዚህን ሰዎች እንዳይሄዱ አደረጋቸው።
እዛው ስር አድርጎ አስቀራቸው። ቅዱስ ባለወልድ ይህን ታምር ሰርቷል። እንኳን ደስ አላችሁ። አዎ ደስ የሚል የምስራች ያልኳቸው ይሄ ነው። እና ከብዙ ፍለጋ በኋላ የሚገርመውና በጣም የደነቀኝ ነገር ቅድም መላከ ኃይል ቀሲስ ኃይለ መስቀል ሲነግሩ ነበረ። ልክ ታቦቱ ወደዚህ ወደ ብዮ የገባው ሐምሌ 28 በዋዜማው ገባና በማግስቱ ክብረ በዓል ሆነ ተባለ። ስለዚህ ዛሬ እኛ የምናከብረው ቅዱስ ባለወልድ ድል ያደረገበትን 28ኛውን ዓመት እያከበርን ነው፣ እያከበርን ነው። 28ኛ ዓመት ተመልከት፣ የእግዚአብሔር ልጆች፣ ድል አድራጊ ነው እሱ፣ ተሸንፎ አያውቅም፣ አሸናፊ ነው። ምናልባት ፍቅር ሊያሸንፈው ይችላል እንጂ በሌላ መልኩ ቅዱስ ባለወልድ የሚሸነፍ አምላክ አይደለም። ስለዚህ ይህን ያደረገ አምላክ ምስጋና ይገባዋል ካላችሁ አመስግኑ። እዚህ ቦታ ላይ ድንቅ ነገር የሚሰማበት ነው። ኪዳነ ምሕረት ቅድም አባታችን ቀሲስ አባተ ሲነግሩ ነበረ። እባክህን መምህር ለኪዳነ ምሕረት የልብህን ንገራትና ሂድ። ኪዳነ ምሕረት ማለት ከዓይን ጥቅሻ በላይ ፈጥና የምትሰማ ናት። ብዮ ላይ ያለችው ኪዳነ ምሕረት ታምር የምትሰራ ናት። ስለዚህ እባክህን የፈለግህን ነገር ንገራትና ሂድ፣ ሲከዛ በኋላ እኔን ታዘበኝ አሉ። ስለዚህ እዚህ ቦታ ላይ ድንቅ ነገር በየጊዜው እየተሰማ ነው። እንኳን ደስ አላችሁ፣ አመስግኑት እግዚአብሔር። ይህን የምስራች ካልኳችሁ ሌላ ምን ያስፈልጋል? ታቦት ኃይል የለውም የሚሉ እነዚህ ኦዛ የሚባለው በመደፋፈር በሬዎች ሲፋንኑ እነሆ ታቦቱን መንካት አለብኝ ብሎ ሲያስብ፣ ያን ጊዜ ግን እኮ ኦዛ የተባለው ተቀሰፈ፣ ሞተ ነው የሚለው። ስለዚህ ታቦትን መንካት የሚቻለው ከካህን ውጭ ሌላ ሰው ማንም ሊነካ አይችልም። ታቦትን እነካለሁ ብሎ የሚደፋፈር ሰው ካለ እርሱ ሞቱን ለማቅረብ አስቧል ማለት ነው። ስለዚህ ታቦትን መንካት የሚችል ብቻ ነው ታቦትን ሊነካ የሚችለው እንጂ ታቦትን መደፋፈር አያስፈልግም። የቅዱስ ባለወልድ ጽላት ይሄን ሰራ እያልኳችሁ እኮ ነው። ደስ ብሏችኋል። የምስራች ያልኳችሁ ለዚህ ነው። የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ የምስራች ብለን መልአኩ የተናገረውን ቃል አንስተን የተነጋገርነውና በተማርነው ልክ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። አምላካችን እግዚአብሔር ይርዳን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የእናቶቻችንና የአባቶቻችን በረከታቸው የቅዱሳን መላእክት ጥበቃቸው ከእኛ ጋር ይሁን፣ ከእኛ ጋር ይሁን። ስሉስ ቅዱስን ያለማጓደል እናምናለንና ክፉ ሰዎች ከመከሩት ምክር ከሰይጣን ጠላትነት ያድነን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። እስቲ ሰንበት ተማሪዎች እዚህ ከልላችኋል መሰለኝ። በዛ በኩል እስቲ ፊት ለፊት ሲሆኑ በጀርባ ያላችሁ ፊት ለፊት ሁኑ። እስቲ